ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ላይ በተደረገው ሊቨርፑል ከዮኮሃማ ባደረገው ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ እንግዲህ የተመለከትኩትን ነጥብ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እናንተስ በዚህ ጨዋታ ላይ ምን ተመለከታችሁ? የትኛውስ ተጫዋች አስደነቃችሁ? የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው እንገባለን። በዚህ ጨዋታ ላይ እንግዲህ መጀመሪያ ማንሳት ያለብን የተጫወቱበትን condition ነው። አንደኛ የአየር ጸባይ ራሱ ለሊቨርፑሎች ብዙም የተመቸ አይመስልም። ከዚህ በፊት ከለመዱት የአየር ጸባይ ትንሽ ለየት ያለ ነው። እንደውም አንዳንድ መረጃዎች እንግዲህ ይህ ጨዋታ ሊሰረዝ የሚችልበት chance አለ ሲሉ ነበር። ምክንያቱም ደግሞ የሱናሚ አደጋ ሊጋረጥ ይችላል በሚል ምክንያት ማለት ነው። እንደዛም ሆኖ ግን ያም አደጋ ሳይከሰት ሊቨርፑሎችም ጨዋታም አድርገዋል እና እዛ ላይ ትንሽ አስቸግሯቸው ሊሆን ይችላል። በተጨማሪም ደግሞ የተጫወቱበት ሜዳ ራሱ ሊቨርፑሎች ከዚህ በፊት ከሚጫወቱበት ከለመዱት ሜዳ አንጻር ስንመለከተው ያን ያህል የተመቻቸው ቦታ አይደለም እና በዛም እንግዲህ የሆነ የሆነ ቦታዎች ላይ ሲቸገሩም ተመልክተናል። ሌላኛው ማንሳት ያለብን ነገር ወደ ሙሉ ጨዋታው ስንገባ የሊቨርፑል ይዞት የገባውን አሰላለፍ ይሆናል። በመጀመሪያ ላይ እንግዲህ ሊቨርፑል ይዞት የገባው በረኛ ላይ ማማርዳሽቪሊ፣ ተከላካይ መስመር ላይ ብራድሊ፣ ኮናቴ፣ ቨርጅል ቫንዳይክ እና ኬርኬዝ ሲሆኑ የመሀል ሜዳውን ደግሞ በግራቨንበርች እና በሶቦስላይ double pivot ሲመራ 10 ቁጥር ቦታ ላይ ፍሎሪያን ቪርትስ እንደዚሁም ደግሞ የማጥቃት መስመሩን ኤኪቲኬ እየመራው በቀኝ በኩል ሳላህ በግራ በኩል ደግሞ ኮዲ ጋክፖ ነበር እየገቡትና ይህንን አሰላለፍ ስንመለከተው እንግዲህ ምናልባትም ሊቨርፑሎች በቀጣይ season በዋነኝነት ሊጠቀሙት የሚችሉት አሰላለፍ ነው የሚመስሉ። ምናልባት እዚህ ጋር እንግዲህ አንድ ሁለት ተጫዋቾች ቢቀየሩ ነው። አንደኛው በረኛው ላይ ነው፣ ማማርዳሽቪሊ በአሊሰን ሊተካ ይችላል። እንደዚሁም ደግሞ ብራድሊ ምናልባትም በፍሪምፖንግ ሊተካ የሚችልበት chance ልናገኝ እንችላለን። ከዛ በተጨማሪ ግን ሶቦስላይ በማካሊስተር የሚተካበት ሁኔታ ሊኖር ይችላል። ከዚህ ውጭ ግን ምናልባትም በቀጣይ season በተለይ የመጀመሪያዎቹ ጨዋታዎች አካባቢ ይህንን አሰላለፍ ይዘው ሊገቡ የሚችልበት chance አለ ብዬ አስባለሁና ምናልባትም ለቀጣይ season የሚሆነውን ፍንጭ first half ላይ እየተመለከትን ይመስለኛል። ነገር ግን እዚህ ላይ ትንሽ የሚያስቸግረን ምንድን ነው፣ ሜዳው ላይ ቅድም እንዳልኳችሁ ሜዳው እንደ ሌላው ጊዜ የተመቻቸው ባለመሆኑ ምክንያት ምናልባትም እንደዚህ አይነት ተመሳሳይ አጨዋወት ላንመለከት እንችላለን። ጨዋታው ላይ እንግዲህ ከሜዳውም አንጻርም ሊሆን ይችላል፣ እንደዚሁም ከተጫዋቾቹም ጥፋትም ሊሆን ይችላል። አንዳንድ አጋጣሚዎችን ከተመለከትነው እንግዲህ ተጫዋቾቹ sharp አይደለም የነበሩት፣ ሲቀበሉም ኳስም ሲያቀብሉም እንግዲህ ያንን sharp ነታቸውን አጥተነዋል። ከዚህ በፊት የተመለከትናቸው አይነት ተጫዋቾች አይደለም የሚሆኑበት። የአምናውን season አይደለም እያልኳችሁ ያለሁት፣ በዚህ በቅድመ ውድድር ዝግጅት ጨዋታዎች ላይ ራሱ ስንመለከታቸው እንደዚህ አይነት አጨዋወት አልነበረም ሲጫወቱ የነበሩትና ዛሬ ትንሽ sharpness የጎደለው ነው። ምናልባት ዛሬ የገቡትን አሰላለፍ ስንመለከተው ከዚህ በፊት ከቅድመ ውድድር ዝግጅት ላይ አብረው የተጫወቱ አይደለምና ያንን sharpness ለማግኘት እንግዲህ ተደጋጋሚ ጨዋታ ሊያስፈልጋቸው ይችላል። ከዛ በተጨማሪ ግን ጨዋታው ሙሉ ለሙሉ ተቆጣጥረውታል ማለት እንችላለን። የተለያዩ ሙከራዎችንም ሲያደርጉ ተመልክተናል። ለምሳሌ 9ኛው ደቂቃ ላይ ከተመለከትነው ኮዲ ጋክፖ ሞክሮ angle የገጫበት አለ። ከዛ በተጨማሪ 8ኛው ደቂቃ ላይ ሶቦስላይ፣ እንደዚሁም ደግሞ 21ኛው ደቂቃ ላይ ኮዲ ጋክፖ፣ በተጨማሪም 23ኛው ደቂቃ ላይ ሶቦስላይ እንደዚህ chance ኦችን አግኝቶ ነበረ። ያንን chance ኣቸውን ግን አልተጠቀሙበትም። በዚህ ጨዋታ ላይ ሌላ የተመለከትነው ነገር ቢኖር ምንድን ነው? ኤኪቲኬ ነው። ኤኪቲኬ እንግዲህ የመጀመሪያውን የሊቨርፑልን ጨዋታ ማድረግ ችሏል። የመጀመሪያውን 45 ደቂቃ ላይ ሊቨርፑል ተጫውቷል። ነገ ጥሩ የሚባል እንቅስቃሴን አይተንበታል እዚህ ተጫዋች ላይ እና ለወደፊቱ እንግዲህ ለሊቨርፑል ትልቅ ተስፋ የሚጥል ተጫዋች ይመስለኛል። በተለይ ደግሞ first touch ኦቹ ጥሩ ናቸው። ኳስ አያያዙም አገፋፉ ራሱ ምናልባትም ለወደፊቱ በጣም የተሻለ ተጫዋች መሆን የሚያስችለውን ነገር የተመለከትንበት ይመስለኛል። ነገር ግን ደግሞ የመጀመሪያው ጨዋታ እንደመሆኑ መጠን ከቡድኑ ጋር ለመግባባት ትንሽ ጊዜ የሚፈልግ ይመስለኛል። ከዛ በኋላ ግን በጣም ድንቅ አጥቂ መሆን የሚችል ተጫዋች መሆኑን ግን ያስመለከተን ጨዋታ ይመስለኛል። ከዛ በተጨማሪም እንግዲህ ፍሎሪያን ቪርትስም ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበር። ቅድም እንዳልኳችሁ እንግዲህ ሜዳው እንደፈለጉ እንዲጫወቱ አላደረጋቸውም እና ከዚህ የተሻለ ሜዳ ቢሆን ወይም እንደ አንፊልድ ሜዳ ቢሆን ኖሮ ከዚህም የተሻለ ሲጫወቱ ልንመለከታቸው የምንችልበት ሁኔታ ነበረን። በተጨማሪም ሶቦስላይም እንግዲህ 8 ቁጥር ቦታ ላይ እንደ double pivot ከግራቨንበርች ጋር አብሮ መጫወት ችሏልና በቀጣይ season ም እንግዲህ ይህንን ነገር በተመሳሳይ መልኩ ልንመለከት የምንችልበት chance አለ። ምናልባትም እንግዲህ ሶቦስላይ ከማካሊስተር ጋር ሲጣመሩ ልንመለከት እንችላለን። Second half ላይ እንግዲህ ማካሊስተር ተቀይሮ ገብቶ ምን አይነት ድንቅ ተጫዋች እንደሆነ እንግዲህ ያስመለከተን ይመስለኛልና first half ላይ ሊቨርፑሎች በጣም ጥሩ የሚባልን ጨዋታ መጫወት ችለው ነበረ። ከዛ በተጨማሪም ደግሞ የ first half ላይ አንድ የተመለከተነው ነገር ቢኖር ምንድን ነው፣ ግራቨንበርች የእጅ ውርወራን ሲወረውር ተመልክተነዋል። እንደ ሌላው የእጅ ውርወራ አይደለም፣ በጣም ረዣዥም የእጅ ውርወራዎችን ሲያደርግ ነው እየተመለከትነው ያለውና ምናልባትም በቀጣይ season ይህንን ነገርም በተደጋጋሚ ልንመለከት የምንችልበት chance አለ።
እጅ ኳሶችም ሊቨርፑሎች የተሻሉ chance ኦችን ለመፍጠር እንግዲህ ጥረት እያደረጉ ተመልክተናልና ይህ ነገርም የሚቀጥልም ይሆናል። እንደዚሁም ማማርዳሽቪሊም ደግሞ ጥሩ በረኛ መሆኑንም ተመልክተናል። ከኳስ ጋርም እንግዲህ ምቾት የሚሰማው አይነት ተጫዋች ሆኖ ተመልክቼዋለሁ። ምናልባትም እንግዲህ ዮኮሃማዎች በጣም ስላልተጫኑት ሊሆን ይችላል። ነገር ግን ደግሞ ጥሩ ኳስ መቆጣጠር የሚችል በረኛ መሆኑን ተመልክቻለሁ። እንደዚሁም ደግሞ 39ኛው ደቂቃ ላይም ዮኮሃማዎች የሞከሩትን ሙከራ ማዳንም ችሏል። በዛሬም ጨዋታ ላይም እንግዲህ ልክ እንደ ኤሲ ሚላን ጨዋታ ሁሉ ዮኮሃሞች ነበሩ ቅድሚያ ጎል ማስቆጠር የቻሉት። 55ኛው ደቂቃ ላይ በአሳያ ታግዘው እንግዲህ 1-0 መምራት ችለው ነበር። ነገር ግን ሊቨርፑሎች እንግዲህ በፍሎሪን ቪርስ፣ በትሬ ናዮኒ እንደዚሁም ደግሞ በሪዮ ንጉሆማ ታግዘው እንግዲህ 3-1 በሆነው ውጤት ማሸነፍ ችሏል። እነዚህ ሶስቱንም ግቦች ስንመለከታቸው እንግዲህ የሚያስደስት ነገር አላቸው። አንደኛው ፍሎሪን ቪርስ የመጀመሪያው ግቡ ነው። እንደሚታወቀው እንግዲህ ፍሎሪን ቪርስ የሊቨርፑል ውዱ ፈራሚ ነው። እንደዚሁም ደግሞ add-ons ኦቹ ሲጨምር የፕሪሚየር ሊጉም ውዱ ፈራሚ የሚሆን ተጫዋች ነውና በሊቨርፑል ቤት እንግዲህ በደጋፊው ዘንድ በጣም ትልቅ ተስፋ የተጣለበት ተጫዋች ነውና የመጀመሪያውን ግብ ሲያስቆጥር መመልከት በጣም የሚያስደስት ነገር ነው። እንደዚሁ በተጨማሪም ደግሞ ሁለቱን የተቆጠሩትን ግቦች ስንመለከታቸው አንደኛው በትሬ ናዮኒ ነው፣ ሌላኛው ደግሞ በሪዮ ንጉሆማ ነውና ሁለቱም ወጣት የሚባሉ ተጫዋቾች ናቸው። ትሬ ናዮኒ ገና 18 ዓመቱ ነው። ሪዮ ንጉሆማ ገና 17 ራሱ አልሞላውም። በቀጣይ ቀናቶች ውስጥ ነው ገና 17 የሚሞላውና እነዚህ ወጣት ተጫዋቾች ወደ ዋናው ቡድን መጥተው ጥሩ የሚባል እንቅስቃሴን አድርገው በተጨማሪም ጎል ማስቆጠራቸው እንግዲህ በጣም የሚያስደስት ነገር ነው። ትሬ ናዮኒ እንግዲህ የተለያዩ ቦታዎችን cover ሲያደርግ ተመልክተነዋል። እንደ 6 ቁጥር ሲጫወት ተመልክተነዋል። እንደ 8 ቁጥር ሲጫወት ተመልክተነዋል። እንደ 10 ቁጥርም ሲጫወት እየተመለከትነው ነው የሚገኘውና second half ላይ እንግዲህ የሳቦዝላይን ቦታ ተክቶ ነበር የገባው። 10 ቁጥር ቦታ ላይ ሲጫወት የነበረው ትሬ ናዮኒ እና ያንንም ነገር እንግዲህ በደንብ የተወጣው ይመስለኛልና ለቀጣይ season ም እንግዲህ ከዚህ በፊት በተደጋጋሚ እንደነገርኳችሁ የተሻለ የመጫወቻ እድል ያገኛል ብዬ ተስፋ ከማደርግባቸው ተጫዋቾች መካከል አንደኛው ትሬ ናዮኒ ነው። በጣም ባለ ብዙ ተሰጥኦ ነውና ለሊቨርፑል ከዚህ በኋላ ላሉት ጨዋታዎች፣ ላሉት season ኦች እንግዲህ ትልቅ ግልጋሎት መስጠት የሚችል ተጫዋች ነው ብዬ ነው የማስበው። ሌላኛው የዚህ ተጫዋች ግብ ላይ እንግዲህ የምንመለከተው ነገር ቢኖር ምንድነው? Assist ያደረገለትን ተጫዋች ነው። ለትሬ ናዮኒ ግብ እንግዲህ assist ያደረገው ፍሪምፖንግ ነው እና ፍሪምፖንግም እንግዲህ የመጀመሪያውን የግብ አስተዋጽኦ ማድረግ ችሏል፣ assist ማድረግ ችሏል። ይህንን ነገር መመልከት ራሱ በጣም የሚያስደስት ነገር ነው። በባየር ሊቨርኩሰን እያለ እንግዲህ ብዙ ግቦችንና assist ኦችን ሲያደርግ ተመልክተነው እና በሊቨርፑል ቤትም እንግዲህ የጎል አስተዋጽኦ ማድረጉን መጀመሩን እንግዲህ ማየት በጣም የሚያስደስት ነገር ነው። በቀጣይም እንግዲህ ብዙ የግብ አስተዋጽኦችን ያደርጋል ብዬ ተስፋ አደርጋለሁ። ሌላኛው ተጫዋች ደግሞ ሪዮ ንጉሆማ ነው። ሪዮ ንጉሆማ እንግዲህ ቅድም እንዳልኳችሁ ገና 17 ዓመት አልሞላውም። ነገር ግን የመጀመሪያውን ግቡን ማስቆጠር ችሏል። ጎሏን ራሱ ከተመለከትና በጣም የምታስደስት ግብ ነች። የራሱን ጥረት የተመለከትንባት ግብ ነች እና ከዛ በፊት ራሱ ማለት ነው የተለያዩ ጥረቶችን ሲያደርግ ነበር፣ ሙከራዎችንም እያደረገ ነው የነበረው። በዚህ ጨዋታ ላይ ብቻ አይደለም፣ በኤሲ ሚላን ጨዋታ ላይ ራሱ በጣም ጥሩ የሚባል እንቅስቃሴ ሲያደርግ ተመልክተነዋልና አሁንም ያንን ነገር መድገሙን ስናይ እንግዲህ በጣም የሚያስደስት ነው። እንደሚታወቀው እንግዲህ ሉዊስ ዲያስ ለባየር ሙኒክ መፈረሙ ተረጋግጧል። ሊቨርፑሎችም እንግዲህ ዛሬ ይፋ አድርገውታል። ከ3 ዓመት ተኩል በኋላ ሊቨርፑልን ለቆ ወደ ባየር ሙኒክ ገብቷል ተብሏልና ይህንን ዜና በሰማንበት ቀን እንግዲህ ሪዮ ንጉሆማ ጎል ሲያስቆጠር ማየት በጣም የሚያስደስት ነው። የሊቨርፑል ተስፋ እንደሆነ እንደዚሁም ደግሞ ሉዊስ ዲያዝ ቢለቅ ራሱ ከሉዊስ ዲያዝ የተሻለ ተጫዋች በእጃችን ላይ እንዳለ የሚያስመለክተን ይመስለኛልና ሪዮ ንጉሆማ በጣም ባለ ብዙ ተሰጥኦ ተጫዋች ነው። በጣም ብዙ ተስፋ የሚጣልበት ተጫዋች ነውና በቀጣይ season ም በእርግጠኝነት ይህ ተጫዋች የተሻለ የመጫወቻ እድል ሊያገኝ የሚችልበት chance አለ ብዬ አስባለሁ። እንዲሁም አንዳንድ መረጃዎች እንደሚናገሩት ከሆነ ምናልባትም ሊቨርፑሎች እዛ ቦታ ላይ ሌላ ተጫዋች ሊያስፈርሙ የሚችሉበት chance አለ እየተባለ ይገኛል። ሉዊስ ዲያዝ ቢለቅም ምናልባት ያንን ቦታም እንግዲህ በተለያዩ ተጫዋቾች እንደዚሁም ደግሞ በሪዮ ንጉሆማም ሊሸፍኑት ይችላሉ እየተባለ ነው የሚገኘውና በሪዮ ንጉሆማ ራሱ ቢሸፈን ያ ቦታ ያን ያህል የሚያስከፋም አይመስለኝም። በጣም ድንቅ ተጫዋች ነው። እንደዚሁም የሚፈራ ተጫዋች አይደለም። በጣም ደፋር የሚባል ተጫዋች ነው። ፊት ለፊት ነው የሚመጣው፣ dribble እያደረገ ነው የሚመጣው። በጣም ፈጣን የሚባል ተጫዋች ነው እና ለሊቨርፑል እንግዲህ በጣም ከፍተኛ ከፍተኛ ሂሳብ የሚያስቀርላቸው ተጫዋች ነው እና አሁን ያዛ ቦታ ላይ እንግዲህ በዚህ ሰዓት ሊቨርፑሎች የሚፈልጉት ተጫዋቾች ብንመለከታቸው አንደኛው ሮድሪ ነው። ሌላኛው ደግሞ የኒውካስል ዩናይትድ ተጫዋች የሆነ አንቶኒ ጎርደን ነው። ለእነዚህ ተጫዋቾች ቢያንስ ቢያንስ እስከ 60 ሚሊዮን ፓውንድ ድረስ ማውጣታችን አይቀርምና ሪዮ ንጉሞሃ ደግሞ ያንን ሂሳብ የሚያስቀርልን ነው። ከነሱም የተሻለ ተጫዋች መሆን የሚችልበትም እድል አለውና ለሊቨርፑል እንግዲህ ለቀጣይ አመታት በጣም የሚያስደንቅ ተጫዋች መሆኑን የሚያስመለክተን እንደዚሁም ደግሞ የቀጣይ አመታት የሊቨርፑል ተስፋ መሆን የሚችል ተጫዋች ነው ብዬ አስባለሁና ለቀጣይ season እንግዲህ አሰልጣኝ አርኔ ስሎት በጣም በሰፊው ይጠቀሙበታል ብዬ አስባለሁ። ሌላኛው እዚህ ጨዋታ ላይ የምንመለከተው ምናልባት እንደ ኤሲ ሚላን ጠንካራ ቡድን ላይሆን ይችላል። ነገር ግን የተከላካይ መስመሩን ስንመለከተው ከኤሲ ሚላን ጨዋታ የተሻለ ሆኖ ተመልክተነዋል። እንደ ኤሲ ሚላኑ ጨዋታ እንግዲህ ለ counter attack የተጋለጠ አይደለም የነበረው፣ ሰብሰብ ብለው ሲጫወቱ ነበረ። ልክ እንዳለፈው season የሊቨርፑል አጨዋወት አይነት style ነበር ሲጠቀሙ የነበሩትና ያ ነገር እንግዲህ በ counter attack እንዳንጠቃ አድርጎናል። ያም የተሻለ ነገር ነው ብዬ ነው የማስበው። ሌላኛው እዚህ ጨዋታ ላይ የተመለከትነው ደግሞ ተጫዋቾቹ የተጫወቱበት የደቂቃ ብዛት ነው። አብዛኞቹ ተጫዋቾች እንግዲህ 60 ደቂቃን መጫወት ችሏል። አሁን ለምሳሌ እነ ቫንዳይክ፣ ኬርኬዝ፣ ኮናቴ፣ ብራድሊ እንደዚሁም ደግሞ ሶቦዝላይ፣ ኮዲ ጋክፖ፣ ፍሎሪን ቪርትስ፣ ሳላህ እነዚህ ተጫዋቾች 60 60 ደቂቃ መጫወት ይችላል። 60ና 64 ደቂቃ መጫወት ይችላል። ከዛ በተጨማሪ ደግሞ ኤኪቲኬ፣ ግራቨንበርች፣ ኑኔዝ እና ከርቲስ ጆንስ 45 45 ደቂቃ መጫወት የቻሉ ተጫዋቾች ናቸው። እንደዚሁም ደግሞ ማካሊስተርም 64ኛው ደቂቃ ላይ ተቀይሮ በመግባት ጨዋታውን ማድረግ ይችላል። ከተቀየረ በኋላም እንግዲህ ማካሊስተርን ጥቅም በደንብ የተመለከተን ይመስለኛል። አምና ሊቨርፑል እንግዲህ የተሻለ ቡድን እንዲሆን ካደረጉ ተጫዋቾች መካከል አንደኛው ማካሊስተር ነውና እሱ በሚኖርበት ሰዓት እንግዲህ ሊቨርፑሎች ኳሱን በደንብ ነው የሚቆጣጠሩት። ምናልባትም በቀጣይ season እንግዲህ የመሀል ሜዳው በግራቨንበርች፣ ማካሊስተርና ፍሎሪን ቪርትስ ሊመራ የሚችልበት chance አለ ብዬ ነው የማስበው። በእርግጥ የሶቦዝላይ energy በጣም ያስፈልገናል ለ team ኡ። ነገር ግን ደግሞ መሀል ሜዳውን መቆጣጠር የምንፈልግ ከሆነ ማካሊስተር በዛ ቡድን ውስጥ መሆን መቻል አለበት ብዬ አስባለሁ። ምናልባትም ቅድም እንዳልኳችሁ ማካሊስተርና ሶቦዝላይም ሲጣመሩ ልንመለከት የምንችልበት chance አለ። Second half ላይ ግን ከርቲስ ጆንስ እና ማካሊስተር አብረው ሲሰለፉ ኳሱ በጣም የተረጋጋ መሆን ችሎ ነበርና ሊቨርፑልም የተሻለ እንዲንቀሳቀስ አድርጎታልና በአጠቃላይ ዛሬ ሊቨርፑሎች እንግዲህ የተሻለ ነገር መንቀሳቀስ ችሏል። የተሻለ ኳሱን መቆጣጠር ችሏል። አንዳንድ አጋጣሚዎች ላይ እንግዲህ sharpness አልነበራቸውም። ነገር ግን ደግሞ በቀጣይ ጨዋታዎች እንግዲህ የተሻለ ቡድን መሆን የሚችሉበት chance አለ ብዬ አስባለሁ። ከዚህ በኋላ እንግዲህ ወደ አንፊልድ ነው የሚመለሱት። ቀጣይ እሁድ እንግዲህ ከአትሌቲኮ ቢልባኦ ጋር ሁለት ጨዋታ ይኖራቸዋል። አንዱ ጨዋታ ካለቀ በኋላ ሌላኛውን ጨዋታ ያደርጉና የቅድመ ውድድር ዝግጅት ጨዋታቸውን የሚያጠናቅቁ ይሆናል። በሳምንቱ ኮሚኒቲ ሺልድ ጨዋታ ከክሪስታል ፓላስ ጋር ያደርጋሉ። ከዛ በኋላ ከ5 ቀን በኋላ ደግሞ ከበርንማውዝ ጋር የፕሪሚየር ሊጉ የመጀመሪያ ጨዋታቸውን የሚያደርጉ ይሆናልና ሊቨርፑሎች እንግዲህ ቅድመ ውድድር ዝግጅታቸውን እየጨረሱ ነው ማለት ነው። በዛሬው ዕለት እንግዲህ አንድ ተጫዋች 90 ደቂቃ መጫወት ችሏል። ይህም ማማርዳሽቪሊ ነው። በቀጣይ ሳምንት ደግሞ ከአትሌቲኮ ቢልባኦ ጋር በሚደረግ ጨዋታ አብዛኞቹ ተጫዋቾች 90 ደቂቃ ይጫወታሉ ብዬ አስባለሁ። እነ ቨርጅል ቫንዳይክ፣ እነ ሞሐመድ ሳላህ፣ ኢብራሂማ ኮናቴ፣ ኬርኬዝ፣ ፍሎሪን ቪርትስ፣ እነ ኮዲ ጋክፖ 90 ደቂቃ የሚጫወቱ ይመስለኛል። አብዛኞቹ ተጫዋቾች 90 ደቂቃ ይጫወታሉ ተብሎ ይጠበቃል በቀጣይ እሁድ በሚደረግ ጨዋታ እና ከዛ በኋላ እንግዲህ ለኮሚኒቲ ሺልድና ለፕሪሚየር ሊግ ጨዋታ የሚዘጋጁ ይሆናል። በአጠቃላይ ሊቨርፑል እንግዲህ ጥሩ የሚባል እንቅስቃሴን ማድረግ ይችላል በዛሬው። የእናንተ ሀሳብ ግን comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። Subscribe like share ማድረግ እንዳትረሱ። ቸር ያቆየን።